ብንባል okay ከዚህ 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 አንጻር የቤተክርስቲያን ትምህርት ይሄ ነው አለቀ። እኮ የግለሰብ እኮ እንደ እንትኖች እኮ የግለሰብ ሀሳብ መንጸባረቂያ አይደለችም እኮ። እሺ፣ በሀሳብ ደረጃ ሲለያይ okay ከዚህ ከዚህ አንጻር አንዳንድ ጊዜ ምን ይፈጠራል መሰላችሁ? ሀሳቡ ተመሳሳይ ይሆንና ቃላቱ ይለያያል። ለምሳሌ ነው የምላችሁ፣ እንደዛ ነው እያልኩ አይደለም። ከዛስ ሀሳቡ ተመሳሳይ ይሆንና ግን ደግሞ የቃላት አጠቃቀማችን ሊለያይ ይችላል። እሺ እንደዛ ሲሆን እንደነዚህ አይነት ጃምቦ ቤት ቁጭ ብሎ የሚውሉና ስለ ቤተክርስቲያን ጥቅስ ጥቀሱ ብትሏቸው አንድ ጥቅስ የማያውቁ ሰዎች የቤተክርስቲያን አስተምሮ እንደዚህ አይደለም ይላሉ። እስኪ የቱ ነው የቤተክርስቲያን አስተምሮ ሲባሉ ማምጣት የማይችሉ ልጆች ነገሩን ለመለጠጥ ይሞክራሉ፣ ለማስፋት። እሺ ነገሩን ለማስፋት ይሞክራሉ። አሉ ደግሞ የቤተክርስቲያን ልጆች አያችሁ፣ ሀሳቡ ብቻ focus አድርጎ የሚናገሩ። For example ዘማርያም አልኳችሁ እኮ። ላሳያችሁ፣ ቅድም screenshot ያደረኩት ይኸውላችሁ፣ ይኸውልህ አሁን ቅድም ከዘማርያም ላይ ነው screenshot ያደረኩት እያስተማረ በጣም ብዙ point ኦች እያነሳ ነበረ። እሺ በጣም ብዙ point ኦች እያነሳ ነበረ። Okay screenshot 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 የቤተክርስቲያን አስተምሮ ከዚህ ከዚህ አንጻር ከዚህ ከዚህ አንጻር መቶ እከሌ መናፍቅ ነው ብሎ ቢጀምር ኧረ ሂድና እዛ የድሮችን ሸውዳቸው የልምድ ክርስ የድሮችን ሸውዳቸው የልምድ ክርስ። ስለዚህ ሄኒኪንግ የምታውቀው ነገር አለ ስለ ትምህርት? እስኪ ግባና አስረዳኝ እስኪ። ከአኬ ጋር አታወዳድር ምናምን ይለኛል አንዱ። መናፍቅ ካላችሁ by the way መናፍቅ ሲሏቸው አይክፋችሁ። እሺ መምህርም ብትሆኑ እንደ ትልቅም አባትም ብትሆኑ ዝም ብላችሁ ሰውን መናፍቅ የምትሉ ከሆነ እናንተ መናፍቅ ስትባሉ of course እናንተ አስተማሪ ስለሆናችሁ ከእናንተ እየተማሩ ሊሆን ስለሚችል በጣም ተረጋጉ። እንደዛ እንዳይሏችሁ በተቻላችሁ መጠን መናፍቅ ያላለቻቸውን ቤተክርስቲያን መናፍቅ ብላ የማጠራውን ነገር እናንተ ከራሳችሁ መናፍቅ አትበሉ፣ ከቤተክርስቲያን አስተምሮ ውጭ እሱ ራሱ ምንፍቅና ስለሆነ ማለት ነው። እንደዛ አትበሉ። እሺ ከታች ስትሰደቡ ወይኔ ወይኔ አትበሉ። ከእናንተ ነው የምንማረው እኛ። ታዲያ ምንድን ነው የምንማረው ከኛ? መምህር ከሆናችሁ እኮ ከእናንተ እኮ ነው የምንማረው። እኛማ ወመኔ እኮ ነን የሰፈር ፀጉሬን አታየው? አቆራ የፀጉር ቁርጤን ተመልከት። የሰፈር ወመኔ ነኝ እኔ። እናንተ ናቸው የቤተክርስቲያን አባቶች። መተኔ የቤተክርስቲያን አካል ወንድም የሆነውን ሰው መናፍቅ ነው ስትል ከሰማው ዝም ብለህ ማለት ነው ቤተክርስቲያን ሳትለው። Okay እሳቸው ደግሞ መናፍቅ ናቸው ስል ኦ ትምህርት በተግባር ማለት ነው እኮ። ኧረ አላቅማ ወይስ አይባልም እንደዛ? እናንተ ብቻ ነው ማለት የምትችሉት? እንደዛ ከሆነ እንደዛ በሉ። መናፍቅ ካላችሁ በኋላ እኛ ብቻ ነው ማለት የምንችለው። እኔ አሁን በግለሰብ ደረጃ የሆነ ትምህርት ሲያስተምር ስላየሁት እኔ ማለት እችላለሁ። እናንተ ግን እኛን አትበሉም በሉ። እሺ ካልሆነ እንላለን እኛ የእናንተን እሱና ነው የምንከተለው እንጂ ጥርቅ አድርጋችሁ በቅኔ በምን ስትሳደቡላችሁ ከታች ወጣቱ ተሳደበ። ወጣቱማ ዱርዬ እኮ ነው። ወጣቱማ ወመኔ እኮ ነው፣ በየሰፈሩ የተሰገሰገ እኮ። ምን ያውቃል? ከእናንተ ነው የምንማረው እኛ። እኛ ወመኔዎች ከአባቶቻችን እንማራለን። ስድብ ከተሳደባችሁ ስድብ እንማራለን። እንግዲህ ስለማናቅ ትምህርታችሁ እንደ ጥሩ ነገር አለ ምንም ጌታ ለምሳሌ በብሉይ ኪዳን እኮ ሰው መውገር ነውር አልነበረም። አረ ሰው ለምሳሌ ከእናንተ መካከል ማንም ልጁ አልታዘዝ ቢለው ይላሉ፣ ያ ወደ ሸንጎ ያወጣቸው፣ ለሸንጎ ምን ይበሉ? አልታዘዝም አለ፣ እየሰከረ አስቸገረን ይበል፣ በድንጋይ ተወግሮ ተቀጥቅጦ ይገደል ይላል። አሁን እንደዚህ በሰውኛ ስናስበው ከባድ ነው። ያው እኛም አንዳንዴ ከባድ ሆኖብን ሊሆን ስለሚችል ይህንን ነው አያችሁ፣ ልክ ፈጣሪ ያለን እንደምንከተለው ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በሏቸው አለ አይደለ? ከዛ በኋላ ኃጢአታቸውን አትቁጠርባቸው አለ። ከዛ እስጢፋኖስም ከኢየሱስ ክርስቶስ ቀበል ያደርግና ምን ያደርጋል? የሚያደርጉትን አያውቁምና ይቅር በላቸው፣ ጌታ ኢየሱስ ነፍሴን ተቀበል ብሎ ይጸልያል ወደ ኢየሱስ። ከጌታ እስጢፋኖስ ይማራል፣ እኛም ከመምህራኖቻችን እንማራለን። ጥርግ አድርጋችሁ ስትሳደቡ comment ላይ ስድብ ስታዩ በደንብ ደስተኛ ነው መሆን ያለባችሁ። ለምን? ትምህርታችሁ ፍሬ እያፈራ ስለሆነ። እሺ፣ ትምህርታችሁ ፍሬ እያፈራ ነው። እንኳን ደስ አላችሁ። ያለ መረጃ ሰውን መክሰስ ቀን ሙሉ ስትከሱ ውላችሁ ልክ እናንተ ዝም ብሎ ስድብ ነቀፋ ሲመጣባችሁ አታለቃቅሱ። የእናንተ ትምህርት ነው ፍሬ እያፈራ ያለ። ስለዚህ ግልጽ ነው። እሺ አሁን አኬ maybe ሰሞኑን ከሌለ ከእናንተ ነው የምንማረው። ይኸው እንደዚህ አይነት አገልግሎት ይቀጥላል ማለት ነው። አኬ ሰሞኑን ከሌለ እንደዚህ አይነት አገልግሎቶች ይቀጥላሉ። እንደዚህ የሀሜትና የክስ ልክ እናንተ እንደምታረጉት ስም አልጠራም፣ ስም ጠርቼ አላፈምሳችሁም፣ ግን እንወቃቀጣለን እንደዚህ። ያው መምህራችን ስለሌለ እናንተ ናችሁ የምታስተምሩ፣ እንማራለን፣ ችግር የለውም። የቤተ ክርስቲያን ልጆች እኛ ብቻ ነን አትበሉ። እናንተ አውጋዥም እንትንም አትበሉ። እሺ እኛም የቤተ ክርስቲያን ልጆች እንደዛ እናደርጋለን። እጣውን አጠፋ፣ በቃ ችግር የለውም፣ ችግር የለውም። በዚህ አሁን ስሙን የምጠሩትን ልጅ ማናገር ፈልጋለሁ፣ ቁጭ አድርጌ ማለት ነው። እስኪ ስለ ቤተክርስቲያን የቤተክርስቲያን አስተምሮ እንደዚህ ነው ሲል ከየት አምጥቶ እንደሆነ ማናገር ፈልጋለሁ። አለ ገባ ማን ቤተክርስቲያን ምን ያህል እውቀት እንዳለ እስኪ ቁጭ ብለን ማውራት፣ አኬን እንደጠየቅ ነው ቁጭ ብዬ ማውራት ፈልጋለሁ። እስኪ ምን ያህል እውቀት ነው ቤተክርስቲያን እንደዚህ የሚያወራው? ቀለል ቀለል ያሉ ነገሮች እንጠይቀዋለን። እሺ እንደዛ ካልመለሰ ግን ካወራ እነሱ በሚያወሩበት motive ነው የምንሄደው። By the way ስለ አኬ የምታወሩ ሰዎች ሰሞኑን እንገናኛለን፣ ችግር የለውም እንጠይቃቸዋለን። እሺ ስለ ቤተክርስቲያን ምን ያህል እንደምታውቁ በደንብ እንነጋገራለን። እስኪ ሰድቦ ነው የሚወጣው። ሄጄ ነዋ ትላለህ። ከዛ በኋላ ስድብ ዝም ብሏል እንዴ? መሳደብ አይችልም። By the way ማንም ሰው እኔ አኬ የቤተክርስቲያን ልጅ ስለሆነ ነው የሚንጫጫው። እኔ ይሳደብ እስኪ ልብ ያለ ወስጄ ነው የማሰጠው። ፍርድ ቤት ነው የምከሰው ትላለህ። ከዛ እንደዛ መሳደብ ማንም አይችልም። By the way በስጋ ነገር ተሳዳቢ እስኪ ወንድ ነው እንደዛ ብሎ ነገር ስድብ የለም። ስድብ ነው፣ ወንጀልም ነው። By the way እንትን ኃጢአት ብቻ አይደለም።